ሰላም የዩቲዩብ ጓደኞቼ፣ እንዴት ናችሁ? ሰላም ነው። እኔ እግዚአብሔር ክብሩ ይመስገን በጣም ደህና ነኝ። ዛሬ ደግሞ በጣም ደስ የሚል በሌላ ርዕስ መጥቻለሁ። ትወዱታላችሁም ብዬ ተስፋ አደርጋለሁ። እስኪ ተከታተሉኝ፣ ወደዛው እንሂድ። እሺ፣ እንግዲህ ዛሬ የምነጋገረው HIV AIDS በሚል ርዕስ ነው። እንደሚታወቀው HIV AIDS በጣም አስከፊና መጥፎ የሆነ የቫይረስ አይነት ነው። ምክንያቱም HIV AIDS በጣም ብዙ ሚሊየን ሕዝብን የገደለ፣ አሁንም እየገደለ ያለና በጣም ብዙ ሰዎችን በህመም ደረጃ እያሰቃየ የነበረና አሁንም እያሰቃየ ያለ የቫይረስ አይነት ስለሆነ በጣም መጥፎና አስቸጋሪ ቫይረስ ነው። ነገር ግን የቫይረሱ የስርጭት መጠን በአሁኑ ሰዓት ከመጀመሪያ አካባቢ ከነበረው ሲነጻጸር በጣም ከፍተኛ በሆነ ደረጃ እየቀነሰ ነው የሚገኘው። ቢሆንም ግን እስካሁን ድረስ በዓለማችን ላይ በጣም ብዙ ህዝቦች እየሞቱ፣ በጣም ብዙ ህዝቦች በቫይረሱ እየታመሙና እየተሰቃዩ እንደሚገኝ ግልጽ ነገር ነው ማለት ነው። እንግዲህ HIV AIDS እንደሚታወቀው በመጀመሪያ ጊዜ መኖሩ የታወቀው በዚህ በምንኖርበት ሀገር በአሜሪካ ነው ማለት ነው። በ1981 በአሜሪካን ሀገር HIV AIDS የሚባለው የበሽታ አይነት መኖሩ ተነገረ። ይህም መኖሩ የተነገረው ምናልባት ከ7 ከ8 ዓመት በፊት በፈረንሳይና በአሜሪካ ላቦራቶሪዎች ውስጥ HIV ቫይረስ የሚባል አዲስ ቫይረስ እንዳለ ተነግሮ ነበር። እሱ ከተነገረ ብዙም ሳይቆይ HIV AIDS ለመጀመሪያ ጊዜ በአሜሪካን ሀገር በ1981 መኖሩ ተነገረ ማለት ነው። ምንም እንኳን HIV AIDS ለመጀመሪያ ጊዜ መኖሩ የታወቀው በዚህ በአሜሪካን ሀገር ቢሆንም፣ ብዙ ሪፖርት እንደሚያመለክቱት ከሆነ ቫይረሱ መጀመሪያ ጊዜ የበከለው በእነዚህ Central Africa አካባቢ በአዳኞች ቺምፓንዚን በሚያድኑበት ጊዜ ከነሱ ወደ ሰዎች ተራብቶ መጀመሪያ ጊዜ የዛ አካባቢ በ1921 አካባቢ ነበረ። ግን ማንም ሰው መኖሩን አያውቅም ነበረ። ለመጀመሪያ ጊዜ መኖሩ የታወቀው በአሜሪካን ሀገር ነው በ1981 ማለት ነው። እና ሁለት አይነት የHIV AIDS ቫይረስ አለ። የመጀመሪያው HIV 1 ሲሆን ሁለተኛው ደግሞ HIV 2 ነው። HIV 1 የሚባለው በጣም ታዋቂውና በሁሉም የዓለማችን የሚገኙ ቦታዎች ላይ ሁሉንም የህብረተሰብ ክፍል እያጠቃ የሚገኝና ምናልባት ከ95% በላይ ያለውን የኤድስ ህመም የሚያመጣው የHIV 1 ነው ማለት ነው። ነገር ግን HIV 2 የሚባለው ብዙ ጊዜ የሚገኘው በጣም በተወሰኑ ቦታዎች ነው። በዚህ በ West Africa፣ በ Central Africa እና ብዙ ጊዜ በኤዥያ አካባቢ ነው እና በብዛት በጣም ትንሽ percent ኡን የኤድስ በሽታ የሚያመጣ ነው። ዋናውን ግን የሚያመጣው HIV 1 የሚባለው ነው ማለት ነው። ስንቀጥል ይሄ HIV ቫይረስ ከየት ነው የመጣው ብለን ልንጠይቅ እንችላለን። ይሄ ቫይረስ መጣ ተብሎ የሚነገርበት ብዙ አይነት መላምቶች አሉ። አንዱ እና የመጀመሪያው መላምት ይሄ ቫይረስ ድሮም ነበረ፣ ግን ሰው መኖሩን አያውቅም ነበር የሚሉ አሉ። በእነዚህ በመካከለኛው አፍሪካ አካባቢ ከድሮ ጀምሮ በጣም በብዙ ዓመት በፊት ነበረ፣ ሰዎች የሚታመሙበት ነበረ፣ ግን መኖሩን ማንም ሰው አያውቅም ነበር የሚሉ መላምቶች አሉ። እና በዚህ በ colonization በሚባለው እነዚህ የተለያዩ የአውሮፓ ሀገሮች እነዚህ አፍሪካን እና የተለያዩ ሀገሮችን ወረራ ያደርጉ ነበር። በዛን ጊዜ ይሄ ሴተኛ አዳሪነት ምናምን እየተስፋፋ ስለመጣ ከዛ ጋር ተያይዞ በሽታውም አብሮ መባዛትና መስፋፋት ጀመረ እንጂ ከዛ በፊት ነበረ ብለው መላምት የሚያቀርቡ አሉ። ሌሎቹ ደግሞ ከቺምፓንዚ ነው የመጣው የሚሉ አሉ። ምክንያቱም ይሄ ቺምፓንዚ ውስጥ የሚገኝ ከኤችአይቪ ቫይረስ ጋር በጣም የሚመሳሰል ቫይረስ አለ። ያ ቫይረስ ከዚህ ከኤችአይቪ ቫይረስ ጋር በጣም ስለሚመሳሰል ይሄ ቫይረስ HIV ኤድስ ቫይረስ የመጣው ድሮ በዚህ በመካከለኛው አፍሪካ አካባቢ አደን ያድን ከነበረ አንድ ሰው ሲያድን ሰውየው ቺምፓንዚውን ገሎ ስጋውን በሚጠቀምበት ጊዜ ሰውየው በራሱ መሳሪያ የተወሰነ ቆስሎ ስለነበረ ከቺምፓንዚው ደም ወደ ሰውየው ደም ስለሄደ በዛ ምክንያት በሽታውን ከቺምፓንዚው አገኘ፣ ከዛ ሰውዬ እየተሰራጨ ሄደ የሚባል መላምት አለ። ሌላኛው ደግሞ HIV ኤድስ የመጣው ከግብረ ሰዶም ነው የሚሉም አሉ። ይህን ደግሞ እንደ ማስረጃ የሚያቀርቡት ብዙ ጊዜ HIV ስርጭት በጣም ከፍተኛ በነበረበት ዘመን ላይ በ1930፣ 40፣ 50፣ 60 አካባቢ በብዛት እነዚህ ግብረ ሰዶም የሆኑ ሰዎች ላይ ቁጥሩ በጣም ከፍተኛ ነው እና ነበረ። ስለዚህ በዛ ምክንያት የዛ አይነት መላምትም ከነዛ ነው ከነሱ ነው የመጣው የሚል መላምትም ነበረ። ሌላኛው ደግሞ መላምት ደግሞ ከላብራቶሪ አምልጦ ነው የወጣው የሚሉም ነበሩ። እንግዲህ እንደምታውቁት ሳይንቲስቶች ላብራቶሪ ውስጥ ብዙ አይነት ምርምሮችን ያካሂዳሉ። ቫይረስን ከቫይረስ ሊያዳቅሉ ይችላሉ። ባክቴሪያ ከባክቴሪያ እንደዚህ አይነት ነገሮችን ላብራቶሪ ውስጥ ይሰራሉ። ያንን ነገር በሚሰሩበት ጊዜ ከዛ አምልጦ የወጣ ነው የሚሉም አሉ። ሌላው ደግሞ የእግዚአብሔር ቁጣ ነው የሚሉም አሉ። ይህ እንግዲህ ብዙ ጊዜ ያው የሃይማኖት አባቶች የበለጠ የሚያብራሩትና የሚገልጹት ነገር ነው። እኔ ብዙም በዚህ ዙሪያ ያን ያክል በቂ እንትኑም ስለሌለኝ ብዙም ለመናገር ያስቸግረኛል። ግን እንደ አጠቃላይ እነዚህ ሁሉ ቫይረሱ መጣ ብለው የሚነገሩበት መላምቶች ናቸው ማለት ነው። ማንም ሰው በአሁኑ ሰዓት ምናልባት ቺምፓንዚ ነው የሚለው የበለጠ እያደላ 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 ቢመጣም ማንም ሰው ግን 100% እርግጠኛ ሆኖ ከዚህ ነው የመጣው ብሎ ለመናገር ይቸገራል ማለት ነው። እንግዲህ HIV ቫይረስ የሚተላለፍባቸው መንገዶች ብዙ ናቸው። ቫይረሱ ብዙ ጊዜ የሚያጠቃው እንደምታውቁት ሰውን ነው። የትኛውንም ሌላ እንስሳ አያጠቃም። በፊት አካባቢ እኔም ልጅ እያለሁ ስሰማ ሰዎች እነዚህ HIV የያዛቸው ሰዎች የዶሮ እንቁላል በልቶ ነው፣ እንደዚህ ስጋ በልቶ ነው የተያዘው ምናምን አይነት መላምት ነበረ። እነዚህ ሁሉ መላምቶች እውነት አይደሉም። ምክንያቱም ቫይረሱ የሚተላለፈው ከሰው ወደ ሰው ብቻ ነው። ምክንያቱም ከሰው ወደ ሰው ማለቴ ከሰው ደም HIV ቫይረስ ካለበት ሰው ደም በተለያየ መንገድ ሊሆን ይችላል ወደ ሌላ ወደ ጤነኛው ሰው ነው የሚተላለፈው ማለት ነው። ከሚተላለፍባቸው መንገዱ አንዱ ደም ንክኪ ነው። እንግዲህ በደም ልገሳ ሊሆን ይችላል። እንደዚህ አንዳንድ ኩላሊት፣ እነዚህ የተመሳሰሉ ኦርጋናችንን HIV የያዘው ሰው ለሌላኛ ጤነኛ ሰው በሚለግስበት ጊዜ ሰውየው ተመርምሮ ነፃ መሆኑ ካልታወቀ በዚህም ምክንያት ሊተላለፍ ይችላል ማለት ነው በደም ንክኪ። ሌላው ደግሞ በግብረ ስጋ ግንኙነት የሰው የወንዱ የዘር ፍሬ ውስጥም ሊሆን ይችላል፣ የሴቷ ፈሳሽ ውስጥ ይሄ ቫይረስ በጣም በብዛት ይገኛል። ስለዚህ በግብረ ስጋ ግንኙነትም ከሰው ወደ ሰው ይተላለፋል ማለት ነው። ሌላኛው ደግሞ በተበከሉ ማንኛውም አይነት እቃዎች ወይንም መርፌዎች ከሰው ወደ ሰው ይተላለፋል። ለምሳሌ አንድ HIV የያዘው ሰው ደም ፈሶት እቃዎች ላይ ወይንም መርፌዎች ላይ ደም ፈሶት እነዛን እቃዎች ስንጠቀም አጋጣሚ የኛ ሰውነትም ከቆሰለና የነሱ ያ ደም ወይኛ ሰውነት ደም ጋር ከተነካካ ቫይረሱ በዛ በቆሰለው ሰውነታችን ውስጥ በቀላሉ መግባት ስለሚችል እንደዚህ በተበከሉ እቃዎችም እኛን ያልተበከሉ ሰዎችን ማንኛውንም ያልተበከለ ሰው መበከል ይችላል ማለት ነው። ሌላኛው የሚተላለፍበት መንገድ ደግሞ ከእናት ወደ ጽንስ ነው። ከእናት ወደ ጽንስ ጡት በማጥባት ሊሆን ይችላል፣ ወይንም ደግሞ በማህፀን በኩል በወሊድ ጊዜ፣ እንደገና ደግሞ ከወሊድ በፊትም ሊሆን ይችላል። ብዙ ጊዜ በወሊድ ጊዜ ነው የከፍተኛው እንትን ያለው። በዛ ጊዜም ከእናት ወደ ጽንስ ይተላለፋል ማለት ነው። እነዚህ ቫይረሱ ከሚተላለፍባቸው ዋና ዋና መንገዶቹ ናቸው ማለት ነው።
እሺ ጓደኞቼ፣ እንዴት ነው? ይመቻል? ከተመቻችሁ like and subscribe አድርጉልኝ። Subscribe ለማድረግ ደግሞ የደወል ምልክቷን መጫኗን አይርሱ። አመሰግናለሁ።